አቤል ብዙ ነገር አሳልፈናል።
እሺ አዎ አሳልፈናል፣ በጣም ብዙ ነገር። ለአንቺ ስል እኔ ተቀይሬ አይደለም።
ልክ ትቀየራለህ።
ለአንቺ ስል ከወንድሙ ጋር ከኤፍሬም ጋር አልተጣላሁም። ለአንቺ ስል ከአብርሽ ጋር አንገት ለአንገት አልተያዝኩም። አንተ የለም እሱ ያላሰበችው ነገር ሁላ እያሰብክ ነው። አንተ ጠርታት ሁላ እያጣበሰ ነው።
መጨረሻው ደስ ስለማይል ማለት ነው።
ይኸውልህ በቃ የማታውቀው ነገር አለ። አንተ ከዚህ በፊት እኔ ሩታ፣ አብርሽ፣ ኤፍሬም የተለያዩ ሆነን ብዙ ነገር አሳልፈናል ዛሬ አንተ መጠህ ግን እንደፈለክ እንደ ልብህ ልታወራቸው
እኮ አሳልፈናል።
እኔም ያንን አስቤ
ምክንያቱም ብዙ ነገር ተብለናል።
ለጓደኛ እያሰብክ ነው ደስታውን አይደል? የዚች ልጅ ደስታ እንዲስተካከል ከፈለክ ደግሞ እቺ ልጅ አስቁማት። በቃ
እኔ እኮ እኔ አይደለም እኔ በእኔ በኩል በሌላ በኩል ልታገኘው ትችላለች።
ሄርሜላን አስቁማት። አታገኘውም። እናንተ ናችሁ እያገናኛችኋት ያለችው።
እዩ ተረጋጋ።
አስቁማት፣ በቃ ሄርሜላን አስቁማት።
እግዚአብሔር ምስክሬን እኔ አብርሃም ቤቱም ክፍት ነው ግቢ አረገልሽ ማለት ንገሪኝ እስኪ አብርሃምን ከእሷ ጋር ስላገናኘኋት ነው።
ነገም ብዙ ማታውቀው ነገር ሊፈጠር ይችላል እያልኩ ነው። አልገባህም?
እሺ አልገባኝም። ምን እንዳረኩ ንገሪኝ። ስላገናኘሁት ሌላ ነገር ሌላ ስሜት ተሰምቶሽ ነው ወይ እያልኩሽ ነው። እኔ አሁን አሁንም ቢሆን እሺ እኔ ምን ስላረኩ እሺ እኔ ምን ስላረኩ
ለምን ይሰማኛል? በአንተ ነው ያዘንኩት። ስለሷ I don't care። አሁንም ቢሆን በደንብ እንድታውቅልኝ የምፈልገው ነገር ስለሷ አሁንም ምንም አይመለከተኝም። ግንስ በጣም ነው በአንተ ያዘንኩት። ገባ?
ለምን እንዳዘንሽ ንገሪኝ። እሺ ንገሪኝ፣ ምን አረኩና ንገሪኝ። ማለት ሄርሜላና አብርሽን ስላገናኘኋቸው ነው። ግልጽ አድርገሽ ልትነግሪኝ አልቻልሽም።
ከዚህ በላይ እኮ ምንም ግልጽ ማድረግ አይጠበቅብኝም ነው ወይስ አካፋ አካፋ ነው ወይም ወተት ነጭ ነው ካላሉ አይገባህም።
እኔ እሺ በፈለግሽውም ብታስቢው ችግር የለም። ግን ደግሞ እኔ በመልካም ስላሰበች እቺ ልጅ አገናኘሁት። ቅር ከተሰኘው ቅር ተሰኝቻለሁ አቤላ ብትኝ ደስ ይለኛል። አብርሃም ደግሞ ሕፃን አይደለም። እኛ ጎትተ ነው ይህንን አድርግ፣ ይህንን ጥበስ፣ እቺን አግባ፣ እቺን ምረጥ ምናምን የምንለው ሰው ምናምን አይደለም።
አቤል ሩታና አብርሃም ተጣልተው ባይሆን ኖሮ ምን ነበር የምታደርገው? እቺ ልጅ ደስተኛ ይሄ ግን የአብርሃም ደስታን መዘዝ የሚያመጣ ደስታ ነው እንጂ አሁን ጊዜያዊ ደስታውን አይደለም እኔ የማስበው።
በቃ ላስደስተው አለች። ምንም ሌላ
መዘዝ ካላመጣስ? መዘዝ ካላመጣ
ቆይ አብርሃም ምን የምታውቁት ነገር አለ?
አንተስ
ሩታና አብርሃም ሲጣሉ ጠብቃ የመጣች ሴት ከሆነ መዘዝ የሚያመጣ ነገር ነው፣ ሌላ ነገር የለውም።
ከፊት ጀምራ ነው እሷን እሱን መቅረብ የፈለገችው እና ደግሞ 400K ስለገባ ማንም ሳይቀርም ላክብርለት አለች። እና ደግሞ የሆነም ጉዞ እንትን ስትል አልተሳካም። የሆነስ gift አዘጋጀች፣ ሰጠችው። በቃ አለቀ።
እሺ እንትን ታውቃለህ፣ ቪዲዮ ላይ ምን እየለቀቀች እንደሆነ ግን ታውቃለህ? መልእክቱ የዘፈኖቹ ይገባዋል። እነዛ ነገሮች ሩታ ጋር ምንም ናቸው፣ ምንም አይመስላትም።
ሩታ ነች መናገር የምችለው፣ አንተ አይደለም።
ሩታ አሁንም የመጣችው ይህንን ነገር ልትናገር አይደለም፣ ግን እኔ በፊት ለፊቷ እናንተን እየወቀሰቻችሁ ስለሆነ
የሆነ ሰው በጣም ሲከራከር ነበረ። እዛ መከራከር ላይ እንዲከራከር አልተፈለገም። እንግዲህ የተፈለገው ሌላ ነበረ። ደግሞ እውነትን ስትይዢ እውነትን ብለሽ
ኧረ ምርዬ እግዚአብሔርን ይደብራል።
ኧረ እኔ ግን እውነት guest ላይ ስንወጣ እባካችሁ እባካችሁ፣ ኧረ ምን እየሆንን ነው? በጣም ነው የሚያስጠላው። የሰው mood መያዣ። አሁን አንዷ ቅድም እንትን ያደረገቻቸው tag ተደርጎልኝ ወላዲቷ ስድብድብን ያደረጋቸው ስድብን ያደረገቻቸው እንትኑን ብቻ ነው ያስቀመጠችው፣ ፎቶን ብቻ ነው ያስቀመጠችው። ግን የምትሳደቡ በአፏ ነው።
ምን ሆነ? ቲክቶክ ላይ ነው ዩቱብ ላይ?
እቺ እንትና የምትባለው ወርቄ የምትባለው ልጅ እመቤቴ በጣም
የፍቅር ደጋፊ ባለጌ ነች እሷ።
ቢቀርስ ቢቀርስ እንደዚህ ከማለት ለምን ሰምታ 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 ምንድን ያደረገችው screenshot ብቻ አድርጋ በድምፅ ሰራችባቸው። ከአፏ የሚወጣው ቃላቶች ከሴት አፍ የማይወጣ የምትናገረው የምትሰድበው ለምን እነዚህም እንዲህ የምትሰርባቸውም የኛ ልጆች ናቸው። እንግዲህ የኛ ልጆች ሆኖ ሲሰደቡ የሌላ ደጋፊ ነች እሷ። አብርሃምን ወዳ ነው አይደለም። ለምን ከዚህ በፊት ስትረግጠው ስለነበረ እኔ አላምናትም። ለምን አምናታለሁ?
ኧረ እሷን ደግሞ ማነው የሚያምራት? ዜዶ ታውቃታለች። ወርቄ ነች ዜዶ። ወርቄን ደግሞ እንመን እንደምናምነው ሰው አጥተን አንቺ ደግሞ
እየተረገጡ ለምን
አልኩሽ እኮ ትናንት እንዳልኩሽ እኮ ነው። ምሬ ተተቃወምን ሁለቱም ነው መሰደብ ታለብን። ተተናገርን ሁለቱም ነው ሞታ እሱን ብቻ ነጥረ የምንናገረው እኛ በቃ ይሄ ነው ችግራችን።
ነግራችሁ ሰአዳ ሁላችሁ ሰአዳ እዚህ ጋር ያላችሁ ከታችን ያላችሁ እነ ሳምራ ምናምን ሳምራ እንኳን ተዋት ገዝተህ ማትገባ ምሳ ከታች በ comment የምታስቸግረው። ለማንኛውም guest ሲገባ ሄዶ ታውቂያለሽ፣ በቃ የሚወራው እና የማይወራው ማውራት ከገባችሁ ሁላችሁ።
አረ እነዚህ አያወሩም ምሬ።
የኛ አሁን በእኛ አንዴ ምህረት ልንገርሽ፣ አሁን በእኛ መጥፎ record እንደው ተዩ፣ ሌላው ተዩ፣ እንደ ፈጣሪ ማለት ነው።
ደርሶሻል?
እንደ ፈጣሪ ቆይ ቲጂ ልጠይቃት ነው።
ተቃወም ሁለቱን ልቃወም ብዬ ነው እንጂ እኮ እስካሁን ድረስ ቆይ እኔ ጄሌ አልተላከልኝም፣ ግን ደግሞ
አይሳደብም
ስለሆነ
ነይ ልንገርሽ እና ምሩዬ ማለት ነው። ምሩ ልንገርሽ፣ guest ላይ የእኛ ልጆች ይሁን እኔ ቤት ነው፣ እኔ ከከፈትኩ ነው ሁሉ የሚመጣው። የተለየ ቤት የሚከፍቱት ሌላ ሌላ ነገር ለማውላት ነው እንጂ ስለ ዩቱብ ሊያወሩ አይደለም የሚከፍቱት። አንድ ሁለት ደግሞ የትኛውም ፎቶም ይሁን ሌላ ሰው ከሁለቱ ውጪ የነካ ከሆነ ሊዘቀዝቁ ይችላል እንጂ ሌላ ሰው ዘቅዝቀው አያውቁም። እላፊ ደግሞ በሴት ማይጠበቅ በሴት ምንነት የሌለ ስድብ እንዲህ guest ላይ ተሳድበውም ሀታ ምንም ነገር አያውቁም። ለሁላቸውም ለልጆቹ እኔ እንትን እገባለሁ ማለት ነው። ገባሽ? የትኛውም ስድብ ተሳድበው አያውቁም። ሀታ ራሱ ዩቱብ እንደዚህ guest ላይ ቁጭ ብሎ ራሱ የመሳደብ ራሱ አይችሉበትም። በቃ እነሱ ማለት ነው። ግን ደግሞ የሚሳደቡት እነማን ናቸው? ሚዲያ ላይ ስማቸው የወጣው እነማን ናቸው? ይኸው እየታየ ነው። ሁሉም record ተቀጥተዋል አይደል? የኛ ልጆች ሀታ
ያስጠላል፣ record ያስጠላል፣ ያስጠላል።
የኛ ልጆች ይቅርታ አድርግልኝ፣ አይመለከታቸውም።
ያረጉ ልጆች፣ ቆይ ቆይ ሳዲ፣ አብርሃም profile ያደረጉ ልጆች ፈርቶን አይደለም። ሳዲ ባለፈውን ለምንድን ነው ይሄን ነገር ያደረግሽው ስትል ለእኔም ለአንቺም አይ እናንተን ላስረዳችሁ እህቶችን የማቀብራችሁን ብላ በስርዓት ነው ያስረዳችሁ። በስርዓት ስታስረዳ አንቺ ደግሞ በማግስቶች እና አይ እንደዚህ አስብ አይደለም እሷ ኬኩን ከሌላ ቦታ እያመጣች ስትይ የተሰጠሽ መልስ ሰምቻለሁ። አመንሽ ተብለሽ ነው እንደው ምን ተባል፣ ሩታን የሚሰድብ ሰው ቤትሽ አታስገቢ። እነሱ እኮ አብርሃምን የሚሰድብ ሰው ቤቱ ያስገባሉ። ምሬ እሱ ደጋፊ የለውም።
አይችልም እናቴ።
አዎ አየህ፣ ለምን እነዚህ ልጆች እግዚአብሔር ምሬ እንደው እሱን profile አድርገው group ላይ ምንላለን ጠይባም እኔም አንዳችሁ ፎቶ እንዳዘቀዝቁ እንዳትነኳት። እኔና ጠይባ እንደውም ፈጡም ለእሷ ነው የምንቆመው። በእሷ ቀልድ የለም ነው የምንለው። ማርያም እኔ ቅድም አሁን ሳዲን ተናግሬያታለሁ። እንደዚህ አስቀምጠው አቤናን አደል ሳዲ በጣም ልጨኩ ሰምተሽኛል። ለምንድን ነው ያለሽው? ምን ያገባን እኛ ስለሱ አቤና አንዘቀዝቀውም፣ አንሰድበውም፣ አንፖስተውም አልኩ። ይሄው እዚህ ጋር ተዋሾ አንዘቀዝቀውም፣ አናሞግሰውም፣ አንደግፈውም። ለምን እንደው ተቂያሽ ምረት በፊት አብርሃም ጎን ነበር አይደል? አብርሃም ስንት ነገር ሲለው ነበር አይደል? የዚህ ነገር መሰረት ማን ነው? አቤና ነው አይደለ? ለእውነት ለመናገር ግን ከእሷ ጋር ሲመጣ ወንድሜ ተብሎ ነበር አቤና እየተፖሰተ ያለው። አብርሃም ስንት ነገር ሲለው አይደለ? ቆይ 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 ልጨርስላት ሳዲ ልጨርስላት ሲባል ነበር። አሁን ደግሞ ከእሱ ጎን ሲገንል ይሄ ልጅ X አድርገን የምንዘቀዘቅበት ምክንያት የለንም። እኛ ምንድን ነው ያለብን? እኔ አቤናን ታውቂያለሽ፣ በቤቴም ተዘቅዝቋል፣ አላጠፋውም። ያንን ቪዲዮ ዳሮኝ ነው። እኔ አቤናን በጣም አልወደውም፣ ግን ለምን ይነካል? ተሱ ጎን ሲቆም ይሞገሳል፣ ተሷ ጎን ሲቆም ተሷ ኋላ ደግሞ ሲቆም አይጣላም፣ አይመለከተንም። ስለዚህ እዚህ ጋር guest ያደረኩት አውቄ ነው፣ ለምን ይዘቀዘቃል ብዬ ነው፣ ደግፌው አይደለም። ግን መዘቅዘቅ የለበትም ልጁ። ባለፈው አልተዘቀዘቀማ። ከሷ ጎን ሲቆም ጀግና እየተባለ ነበር ሲፖሰት የነበረው። ማርያምን ጀግና እያሉት ነበረ።
ኦንላይን ላይ ነበርን እንዴ? አይተናል።
ምሩዬ ማለት ነው። ምሩዬ ምሩዬ ምሩዬ፣ አንቺ አሁን እዚህ ጋር ላትናገሪ ትችያለሽ፣ ግን የምትታዘቢው ብዙ ነገር እንዲኖራል። እውነቴን ነው የምልሽ። እንደ አንድ ትክክለኛ ሰው ሆኜ እንደማይሽ እንደሆነ ትታዘቢያለሽ፣ ግን እዚህ ጋር guest ላይ መናገር ላትፈልጊ ትችያለሽ። አንደኛ ደግሞ አብርሽ ቅጥቅጥ አርጉ ገና መጀመሪያ ሰዓት ቪዲዮ መስራት ሲጀምሩ ቅጥቅጥ አርጉ የሰደበው ልጅ guest ሰርተውለታል አይደል ወይ? እናያለን። Guest ተሰርቶለታል። ለምን ሰራችሁ ብዬ ስጠይቃቸው ከፈለጋችሁም እናንተ ስሩ አሉን። እኛ ግን አልሰራንም።
ማንን ነው?
ለትዝብት ቁጭ አሉ። ይሄ ወፍራሙ ልጅ ነዋ። ከዛ በኋላ ለትዝብት ዝም አል፣ ለትዝብት ዝም አል። ከዛ ደግሞ ይሄ ልጅ ከሩታ ጎን ቆመ። ዩቱቡም ፎቶም ሲሽከረከር አደረ ዋለ፣ ነጉበት ሁሉም ነገር ማለት ነው። ከዛ እኛም ዝም አልን። ለምን አንድ ናቸው፣ ለምን ዘቀዝቃለን በማለት ዝም አልን ማለት ነው። ገባሽ? ዛሬ ላይ ግን ሁሉ ሁለቱም ያኛውም YouTuber ኡም ይሄም ልጅ ወደ አብርሽ ሲመጡ አላማሞቅንም፣ guest ም አልሰራንም፣ አልተነጠፍንላቸውም። ምክንያቱም YouTuber ኦች ናቸው። ነገ ወደ ሌላ ይመጣሉ። ዛሬ ልክ ጠዋት እንደ ባንዲራ ይሰቀላሉ፣ ማታ እንደ ባንዲራ የምናወርድ ሰዎች አይደለንም፣ የአብርሃም ደጋፊዎች ማለት ነው። አሁንም እነግርሽ አንድ አንድ ነው ይዘን የምንሄደው። ገባሽ? ትላንትና guest ሲሰራለት ነበረ፣ ዛሬ ደግሞ ሲዘቀዘቅ ምን አዲስ ነገር ተገኘ እንዴ? ይሄ ተገቢ አይደለም። በቃ እኔ ትላንትና እኮ ሰድቦታል አይደል እንዴ? ለአብርሃም ይሄ ልጅ ሰድቦታል። ስለዚህ ሰድቦታል አይደል እንዴ? አና አውቃለሁ እኮ እኔ አላውቅም አይደለም።